Family ቴሌግራማችን ላይ አንድ ቪዲዮ ልኬ ነበረ። አንድ ሰው ልኮልኝ ነው ያየሁት። እኔም ጠዋት ነው ያየሁት። የ iPad ትውልድ፣ ይሄ ትውልድ የ iPad ትውልድ ስለሆነ ልጆቹ በጣም ከፍተኛ ተግዳሮት ውስጥ እያለፉ ነው። ሰባተኛ ክፍል ደርሰው የሚያስቡት እንደ አራተኛ ክፍል ነው ነው የሚባለው። ጥናቶች እንደሱ ያሳያሉ። ይሄ ደግሞ ምክንያቱ አይምሯቸውን እያደቀቀ ያለው የ social media ተጽዕኖ ስለሆነ ማለት ነው። ስለዚህ parenting በጣም ከባድ ኃላፊነት ነው። በጣም challenging ነው። እሱ ላይ ትንሽ ብናወራ፣ በእርግጥ ለአባቶች ብቻ ሳይሆን ይሄ መልእክት ለእናቶች፣ ለወላጆች ሁሉ ይሆናል። እንደዚሁም ደግሞ ወጣቶችም የሆንን ከዚህ እውነት ከዚህ መልእክት እግዚአብሔር ያስተምረናል። እግዚአብሔር ልጅ እንዲሰጠን ጸልየን እግዚአብሔር በልጆች ባርኮን የሰጠንን ስጦታ ደግሞ እንደሚገባ ባለማሳደግ የሚመጣው ተግዳሮት ከባድ ስለሆነ የተቀበልነውን ስጦታ በጥንቃቄ እንድንይዝ፣ በጥንቃቄ እንድናሳድግ እግዚአብሔር ጸጋውን ያብዛልን። ዛሬ እኔ ሳልሆን እንዲናገር የፈለግኩት ኤሊ ነው። መጽሐፍ ቅዱስ ውስጥ ያለው ኤሊ እሱ ነው የሚያወራችሁ። ኤሊ እንዴት ነበርኩ? እንደው እድል አግኝተን ኤሊን ከ parenting አንጻር ብናወራው ልጆችን እንዴት ነበር ያሳደግከው፣ ልጆች እንዴት ነበሩ ብለን ኤሊን ብንጠይቀው ኤሊ የሚሰጠንን መልስ ነው ዛሬ ላካፍላችሁ የምፈልገው። ስለዚህ የሚናገረን ማን ይሆናል? ኤሊ ይሆናል። ኤሊ ከኔ ተማሩ፣ ከኔ እውቀት ውሰዱ፣ እኔ አጥፍቼ ነበር፣ ተሳስቼ ነበር፣ ልክ አልነበርኩም ብሎ እንደሚመክረን አስባለሁ። ቃሉን እንዲባርክልን አጭር ጸሎት እንጸልይ። የምትናገር አምላክ እግዚአብሔር፣ በዚህ ማለዳ በነበረን ፕሮግራም ሁሉ ስለተናገርከን፣ ስለባረከን፣ ስላስተማርከን ከፍ እናረግሃለን። ደግሞ አሁን በቃልህ አልፈህ እንድትናገረን እንለምንሃለን። አንተ ስትናገር ለለውጥ ነው፣ ለመስራት ነው፣ ወደ ትክክለኛ መንገድ ሕይወታችንን ለማምጣት ነው። ስለዚህ በዚህ ቃል ውስጥ አልፈህ ያንዳንዳችንን እንድትናገረን እንድታስተምረን እጸልያለሁ። በጌታችን በኢየሱስ ክርስቶስ ስም አሜን። ከካህኑ ኤሊና ከልጆቹ ሕይወት ዛሬ ጥቂት ሐሳቦችን ለማየት እንሞክራለን። የአንደኛ ሳሙኤል መጽሐፍ ነው ኤሊን ያስተዋወቀን። የአንደኛ ሳሙኤል መጽሐፍ የመጀመሪያዎቹ ሶስት አራት ምዕራፎች ካያችሁ የህይወት ንጽጽር፣ የቤተሰብ ንጽጽር የቀረበባቸው ናቸው። ቤተሰብን ነው የምታዩት። ሕልቃናን፣ ሐናን፣ ፍናናን ታያላችሁ። Family ትመለከታላችሁ። የሐናንና የሕልቃናን family ከኤሊና ከኤሊ family ጋር ነው የሚያነጻጽርልን። መጽሐፉን ካያችሁ በደንብ ካስተዋላችሁ እንደሱ አይነት ንጽጽር አለው። እንደገናም ደግሞ የኤሊን ልጆች ከሳሙኤል ጋራም ያነጻጽራል። ሳሙኤል ግን የሚል ቃል አለ። ስለ ኤሊ ልጆች ያወራና ሳሙኤል ግን ንጽጽር ነው እንድታስቡ። ስለዚህ ክፍሎቹ እነዚህ የመጀመሪያዎቹ የመጽሐፉ ክፍሎች የሚያወሩት በንጽጽር መንፈስ እንደሆነ እንድትረዱ ፈልጋለሁ። ኤሊን ሳስበው ሉቃስ 15 ላይ የጠፋው ልጅ የሚል ታሪክ አለ አደለ? ሳሙኤልን ሳስብ፣ ኤሊን ሳስብ የጠፋው አባት ብዬ አስባለሁ። የጠፋው አባት ጠፍቷል። ኤሊ ከመስመር ወጥቷል። አባታዊ ኃላፊነቱን በተመለከተ ማለት ነው፣ የጠፋው አባት። ስለዚህ ልጆቹ ደግሞ ሁለት ልጆቹ አሉ። እነሱ ደግሞ እጅግ ሲበዛ የጠፉ ልጆች፣ የጠፉ ልጆች፣ መስመር የለቀቁ ልጆች። Bad Boys የሚባል movie አለ። አሁን አራተኛው ሊወጣ ነው ይባላል። እኔ ብዙ ጊዜ ነግሬያችኋለሁ። ፊልም አያለሁ፣ movie አያለሁ እና Bad Boys ን አይቼዋለሁ። ግን ርዕሱ Bad Boys ይላል፣ ውስጡ ግን እሱ አይደለም ያለው፣ እሱ አይደለም ያለው። ሳሙኤል ላይ ስንመጣ ግን bad boys ን እናገኛቸዋለን። በጣም bad፣ እጅግ ሲበዛ bad boys፣ አደገኛ የሆኑ ከእግዚአብሔር መስመር የወጡ አደገኛ ልጆች እናገኛለን። እነዚህ bad boys፣ አደገኛ ልጆች፣ በጠፋ አባት ስር ያደጉ ልጆች የመጥፋታቸው ተጠያቂነት ወደ አባታቸው የሚጠቁመን ቀስት አለ። መጽሐፉ እንደሱ ነው የሚነግረን። ወደ responsibility ውን የሚወስደው ወደ አባታቸው ነው። የሳሙኤል መጽሐፍ ወደ ኤሊ ነው የሚጠቁመን ማለት ነው። So ልጆቻችን ሲጠፉ አባቶች ተጠያቂ ናቸው እያልኩ አይደለም። ሁልጊዜ እንደሱ ይሆናል እያልኩ አይደለም። ግን በጣም እስር ቤት ውስጥ ያሉ ልጆች ካያችሁ፣ እስር ቤት ውስጥ የታሰሩ በርካታ ወጣቶችን ካያችሁ የእስራታቸው ምክንያት ድህነት አይደለም፣ ወይም ደግሞ የፋይናንስ ችግር አይደለም፣ economical crisis አይደለም። የሀብታም ልጆችም እስር ቤት ውስጥ ስላሉ ማለት ነው። ምንድን ነው ችግራቸው? እስር ቤት ውስጥ ላሉ ልጆች እኔ ጥናቶችን ነው የምነግራችሁ። በጣም በደንብ የተደረጉ research ኦች ናቸው። የ parenting ችግር ነው። እስር ቤት ውስጥ ያሉ ልጆች የአብዛኞቹ የመታሰራቸው ምክንያት ወላጆች ኃላፊነታቸውን እንደሚገባ ባለመወጣታቸው ምክንያት ነው። እንደገና በጣም አንዱ ሌላው የሚነገረው ጥናት self esteem ኣቸው በጣም strong የሆነ፣ በራስ የመተማመን አቅም ያላቸው፣ አእምሯቸው በጣም ብሩህ የሆኑ ልጆች ቤተሰብ ውስጥ በስርዓት ያደጉ ልጆች ናቸው። እኔ የልጆችን ችግር የቤተሰብን ኃላፊነት ነው መጽሐፍ ቅዱስ አጉልቶ የሚያሳየው ብዬ ነው የማምነው። ብዙ ጊዜ ቤተ ክርስቲያንን ተጠያቂ የማድረግ ዝንባሌዎች በተለያየ ቦታ ይሰማል። ከልጆች ጋር ከትውልድ ጋር ተያይዞ የተገነባ ትውልድ የሚጀምረው ከቤት ነው። አብዛኞቹ ሰዎች እስር ቤት የሚመላለሱ ገንዘባቸውን ለጠበቃ እየከፈሉ መከራ የሚያዩበት ምክንያት መጀመሪያ ስለከሰሩ ነው። ቤት ውስጥ ስለተሳሳቱ ነው። Parenting ላይ መስመር ስለለቀቁ ነው። ልጆቻቸውን በጣም ዲስፕሊን አድርገው በጥበብ እየመከሩ ቅጣት እየሰጡ ትክክለኛ በሆነ መንገድ ያሳደጉ ወላጆች ልጆቻቸው ቤተ ክርስቲያንን የሚጠቅሙ፣ አገርን የሚጠቅሙ፣ በጎ ተጽዕኖ የሚያመጡ፣ እስር ቤት እንኳን የማይሄዱ የማይታሰሩ ልጆች ናቸው። ወንጀል ውስጥ የማይገቡ ናቸው። ቤተሰብ ነው ስራውን የሚሰራው ማለት ነው። Of course የቤተ ክርስቲያን ድርሻ የለም ብዬ አላምንም። ቤተ ክርስቲያንም ኃላፊነቷ በጣም ሰፊ ነው። ኃላፊነቷን ትወጣለች። ግን የት ነው የሚጀመረው? መሰረት የሚጣለው እንክብካቤ የሚጣለው የት ነው የሚለውን ሐሳብ እንድናስብ። ኤሊ በሚያሳዝን ሁኔታ በዘመኑ ሊቀ ካህን ነበረ። በጣም ትልቅ ኃላፊነት ነው። ሊቀ ካህን ነበር ኤሊ። ሊቀ ካህን ብቻ ሳይሆን ደግሞ ፈራጅ ነበረ። 40 ዓመት በእስራኤል ፈረደ ይላል። ስለዚህ የፖለቲካውንም ዓለም የሚመራ responsible person ነበር ኤሊ። የመንፈሳዊውንም ዓለም የሚመራ ሰው ነበረ። የሊቀ ካህን የመንፈሳዊው አገልግሎት ዋና ተጠሪ ማለት ነው። የዕብራውያንን መጽሐፍ ስንማር አይተናል። ከሱ የሚበልጥ የለም። በቤተ መቅደስ ውስጥ ያሉትን አገልግሎቶች lead የሚያደርግ፣ የሚሾም፣ የሚሽር፣ የሚያስቀምጥ፣ የሚያወርድ፣ የሚያስወጣ፣ የሚያስገባ ዋናው ሰው ሊቀ ካህን ነው። ከሊቀ ካህኑ የሚበልጥ የለም። ስለዚህ የመንፈሳዊው አገልግሎትም ተጠሪ ነበር ኤሊ። እንደገናም ደግሞ politically አገሪቷ በፈራጆች የምትመራበት ዘመን፣ judge ብሎ የሚለን በእነሱ የምትመራበት የምትተዳደርበት ዘመን ስለነበረ የእሱም ደግሞ ምን ነበር? ኤሊ አስተዳዳሪ ነበር። አገር ይመራል፣ ቤተ ክርስቲያን ይመራል፣ ቤተ መቅደስ ይመራል። ስለዚህ በእንደዚህ ሁለት ትላልቅ ኃላፊነቶች ውስጥ ሆኖ ግን ቤቱን መምራት አልቻለም። ቤቱን መምራት አልቻለም። አንደኛ ጢሞቴዎስ ምዕራፍ 3 ላይ ቁጥር 4ና 5 ስለ ቤተ ክርስቲያን መሪ ሲያነሳ ሐዋርያው ጳውሎስ ልጆቹን በጭምትነት ሁሉ እየገዛ የራሱን ቤት በመልካም የሚያስተዳድር ይልና ሰው ግን የራሱን ቤት እንዲያስተዳድር ባያውቅ የእግዚአብሔርን ቤት እንዴት ይጠብቃል ይላል። ምን እየነገረን ነው? መንፈሳዊ መሪ የሚሆን ሰው ልጆቹን ጭምት አድርጎ ያሳደገ፣ እግዚአብሔርን እንዲያከብሩ እግዚአብሔርን እንዲፈሩ አድርጎ ያሳደገ፣ እንደሱ ማሳደግ ካልቻለ ግን ቤተ ክርስቲያንን አይምራ። የራሱን ቤት መጠበቅ ያልቻለ ሰው፣ ቤቱን መምራት ማስተዳደር ያልቻለ ሰው ቤተ ክርስቲያን አይምራ፣ መንፈሳዊ ተቋማትን አይምራ። ማለት ፓስተሩ ቤቱን በትክክል መምራት ካልቻለ ጉባኤ አይምራ፣ ቤተ ክርስቲያን አይምራ። ሽማግሌው ቤቱን በትክክል መምራት ችግር እንዳለበት ከገባው ቤት ላይ ልጆች አለቃ ከሆኑ፣ ልጆቻችን እኮ እንዲታዘዙን አንለምናቸውም፣ demand ነው የምናደርገው። እንደ ወላጅ demanding እንጂ ልምምጥ አይደለም። ኃላፊነቱ የወላጅ ስለሆነ ማለት ነው። ስለዚህ ኤሊ demand ሲያደርግ አይደለም የምናገኘው፣ ሲለምን ሲለማመጥ አይነት ነው የምናየው። Wrong parenting የሚባለው ለዛ ነው። ስለዚህ አባቶች በዚህ ቀን ቆም ብለን ኃላፊነታችንን በቤት እየተወጣን ነው ወይ? ኤሊ አልተወጣም። ኤሊ ይጸጸታል። ዛሬ ጸጸቱን ነው የሚነግረን። ምናልባት ወላጆች የሚጠበቅባቸውን አድርገው ልጆች መስመር ሊለቁ ይችላሉ፣ ከመስመር ሊወጡ ይችላሉ። ስለዚህ በ guilty መንፈስም እንድትሰሙኝ ሳይሆን at least አሁንም አልረፈደም፣ አልረፈደም። በተለይ ወጣት የሆንን ትንንሽ ልጆች ያሉን አባቶች አልረፈደም። ለልጆቻችን ጊዜ እንድንሰጥ፣ ከልጆቻችን ጋር እንድንሆን፣ ልጆቻችንን በእግዚአብሔር ቃል መስመር ማደግ እንዲችሉ እንድናደርግ። አባት የቤቱ መሪ ነው፣ መሪ ነው። ምንም ጥያቄ የለውም። ፌሚኒዝም በሉት womanism በሉት እነሱ አደገኛ ነገሮች ናቸው። ሚስት ወይም እናት የቤት መሪ አይደለችም። የቤት መሪ ቤተሰብ የሚያስተዳድር፣ ቤቱን የሚጠብቅ፣ ቤቱን የሚመራ አባት ነው። እግዚአብሔር አባቶችን ነው የሾመው። የቤቱ ፓስተር ነው አባት። ባል የሚስት ራስ ነው። ራስ ደግሞ leadership ነው፣ አመራር ነው። ስለዚህ ኃላፊነቱ ቀስቱ ወደ አባት ወደ ባል ነው የሚያዘነብለው። ስለዚህ እንደ አባት እንደ ባል ቤታችንን እንዴት እያስተዳደርን ነው? እንዴት እየመራን ነው? በዚህ በአባቶች ቀን ቆም ብለን እንኳን ይህንን reflect እንድናደርግ፣ ኃላፊነቴን እየተወጣው ነው ወይ? እግዚአብሔር የሰጠኝን አደራ ልጅ ስጠኝ ብዬ ለምኜ ለምኜ የሰጠኝን ልጆች፣ አደራ ብሎ የሰጠኝን የከበሩ ስጦታዎች፣ የእግዚአብሔር ስጦታዎች እንደ እግዚአብሔር ቃል demand እያደረግኩ እየቀጣው በትክክለኛው የእግዚአብሔር ቃል righteous በሆነ ጎዳና ልጆቼ እንዲያድጉ ማድረግ ኃላፊነቱ የኔ ነው ብለን ዛሬ reflect እንድናደርግ። ልጆች ስህተት ውስጥ ሊገቡ ይችላሉ። በራሳቸው ምርጫ በራሳቸው መንገድ ሊወጡ ይችላሉ፣ ሊጠፉ ይችላሉ። ግን እኛ የሚጠበቅብንን እንድናደርግ ነው ዛሬ የማበረታታችሁ። ኤሊ ከኔ ተማሩ ይለናል። ዛሬ ከኔ ተማሩ፣ ከኔ ተማሩ። ኤሊ ለአባቶች ምክር አለው፣ ለእናቶች ምክር አለው፣ ለወላጆች ምክር አለው፣ ለሁላችንም የሚሆን ምክር አለው። ምናልባት ብዙ ነገር ልናወጣ እንችላለን፣ ግን አራት ነገሮችን ላውጣላችሁ ከዚህ ከኤሊ ምክር ውስጥ። ኤሊ ምንድን ነው የሚለን? የመጀመሪያው ኤሊ ቢመክረን የሚመክረን እግዚአብሔርን አስቀድሙ ይለናል። በሕይወታችሁ እግዚአብሔርን አስቀድሙ። ቤታችሁ ላይ በቤተሰባችሁ ላይ እግዚአብሔርን አስቀድሙ። እግዚአብሔር የመጀመሪያ ይሁን፣ ፊተኛ ይሁን፣ ቀዳሚ ይሁን፣ እሱ ይቅደም፣ እሱ የቤታችሁ ራስ ይሁን፣ እሱ መሪ ይሁን ብሎ ነው መጀመሪያ የሚነግረን። ይሄን ምዕራፍ 2 ላይ አንደኛ ሳሙኤል ከቁጥር 27 ጀምሮ እስከ 29 ሄደን ብናይ ይሄንን እውነት ማየት እንችላለን። እንደዚህ ይላል። የእግዚአብሔርም ሰው ወደ ኤሊ መጥቶ አለው፣ መልእክተኛ ተላከበት። ይህ ሰውዬ በቃ መስማት አልቻለም። መሪ ነው፣ አገር ይመራል፣ ቤተ ክርስቲያን ይመራል፣ ቤተ መቅደስ ይመራል፣ ሴሎን ይመራል፣ የሃይማኖት ስርዓቱን ይመራል። ግን አይሰማም፣ አይሰማም፣ ደንዝዟል። እና እግዚአብሔር ሰው ወደ ኤሊ መጥቶ አለው፣ እግዚአብሔር እንዲህ ይላል፣ በግብፅ በፈርዖን ቤት ባሪያ ሳለህ ለአባትህ ቤት ተገለጥኩ። አሁን ያለፈውን past ነው የሚነግረው፣ ድሮ የሆነውን ነገር እያስታወሰው ነው። ለአባትህ ቤት ለነ አሮን ማለቱ ነው። ተገለጥኩ፣ ከእስራኤልም ነገድ ሁሉ ካህን ይሆነኝ ዘንድ አሮንን፣ ልብ በሉ፣ ሌዋዊ ነው ይሄ ሰው፣ በመሰዊያዬ ላይ ይሰዋ ዘንድ ዕጣንም ያጥን ዘንድ ኤፉድንም በፊቴ ይለብስ ዘንድ ለእኔ መረጥኩ። እስራኤልንም ልጆች የእሳት ቁርባን ሁሉ ስለ ምግብ ለአባትህ ቤት ሰጠው ይለዋል። በጣም ትልቅ ኃላፊነት ሰጠው። አገልጋይ አረኳችሁ ነው ባጭሩ። አገልጋይ፣ የኔ አገልጋዮች፣ የኔ ሌዋውያን አደረኳችሁ ይልና ቁጥር 29 ላይ መጥቶ በማደሪያዬ ያቀርቡት ዘንድ ያዘዝኩትን መስዋዕቴንና ቁርባኔን ስለምን ረገጣችሁ? Wow! ስለምን ረገጣችሁ ይልና እንድትወፍሩም፣ selfish ስጋዊነት ነው ይሄ። እንድትወፍሩም የሕዝቤን የእስራኤልን ቁርባን ሁሉ መጀመሪያ በመብላታችሁ ይልና ከኔ ይልቅ ልጆችን ለምን አከበርክ? ይህች ናት የመጨረሻዋ ቃል ናት። ከኔ ይልቅ ልጆችህን ለምን አከበርክ? ለምን ለልጆች ቅድሚያ ሰጠህ? ከኔ ይልቅ። በዚህ በቤተ መቅደሱ ውስጥ ያለውን አገልግሎት ኃላፊነት እግዚአብሔር ለካህናት ሰጥተዋል፣ ለሌዊ ነገድ ሰጥተዋል፣ ለአሮን ልጆች ሰጥተዋል። የእነዚህ ሰዎች አገልግሎት ለእግዚአብሔር አምልኮ እንዲቀርብ፣ እግዚአብሔር እንዲመለክ ምቹ environment መፍጠር ነው። ለማምለክ የሚመጡ ሰዎች አሉ። መስዋዕት ሊያቀርቡ የሚመጡ ሰዎች አሉ። ለነሱ ምቹ environment በመፍጠር እግዚአብሔር እንዲመለክ ማድረግ ነው። ህዝቡን ይዘው ወደ እግዚአብሔር መግባት ነው፣ መቅረብ ነው፣ ወደ እግዚአብሔር መሄድ ነው። የካህን ስራ፣ የሊቀ ካህን ስራ ህዝቡን ወደ እግዚአብሔር ማቅረብ ነው አይደለ? ከህዝቡ ወደ እግዚአብሔር ይወስዳል ካህን። ነቢይ ከእግዚአብሔር ወደ ህዝቡ ያመጣል። ስለዚህ የእነዚህ ሰዎች ኃላፊነት አምልኮ እግዚአብሔር እንዲከብር፣ እግዚአብሔር እንዲመሰገን፣ የሚቃጠል መስዋዕት ለእግዚአብሔር ፈጽሞ እንዲቀርብ የሚደረግ አይነት አገልግሎት ውስጥ ትልቁን ድርሻ የሚወጡ ናቸው። ስለዚህ የዛ አገልግሎት መሪ ማን ነው? ሊቀ ካህኑ ነው። ሊቀ ካህኑ ያንን አገልግሎት እንዲያስፈጽሙ ከስሩ የሚያስቀምጣቸው ሰዎች አሉ፣ ካህናት አሉ። እነዚህ የኤሊ ልጆች ካህናቶቹ ምን የሚያደርጉ ናቸው? የእግዚአብሔርን መስዋዕት የሚያስቀሩ፣ የእግዚአብሔርን አምልኮ የሚሻሙ፣ ለእግዚአብሔር የሚሰዋውን ወስደው የሚበሉ፣ እንደውም ከሚበሉት ምግብ ለአባታቸው የሚያካፍሉ፣ ኤሊ አብሯቸው የሚበላ፣ እንድትወፍሩ አብራችሁ እየበላችሁ ብሎ ይለዋል። ስለዚህ እንዲህ ባለ አመፃ ውስጥ፣ እንዲህ ባለ ኃጢአት ውስጥ ስለነበሩ ኤሊ እግዚአብሔርን አላስቀደምኩም ይለናል። እግዚአብሔርን አላስቀደምኩም፣ ከኔ ይልቅ ልጆችን ለምን አከበርክ? አንዳንዴ እንደሱ እንሆናለን፣ እንደሱ እንሆናለን። ቤታችን ውስጥ ያሉ ልጆቻችን ጣዖት ይሆኑብናል። በጣም ሲበዛ ስለምንሳሳላቸው እያጠፉ፣ እየተሳሳቱ፣ መንገድ እየለቀቁ በጣም ሲበዛ tolerant እንሆናለን፣ እንታገሳለን። ኤሊ ልጆቹን ነው ያስቀደመው ከእግዚአብሔር ይልቅ። ቃሉ የመጣው ነቢይ፣ የእግዚአብሔር ሰው መልእክተኛ እግዚአብሔር ልኮ እግዚአብሔር እንደዚህ እያለህ ነው። ጥሪውን ያስታውሰዋል። የከበረ ጥሪ፣ በጣም ትልቅ አገልግሎት እግዚአብሔር ሰጠ ይለዋል። ከዛ ደግሞ አሁን ያለውን currently ልጆቹ እያደረጉ ያሉትን ነገር ይነግረዋል። ወረድ ስትሉ ደግሞ ወደፊት የሚሆነውን ይነግረዋል። እግዚአብሔር እንዴት አድርጎ deal ሊያደርግ እንደፈለገ ይነግረዋል። ያለፈውን፣ የአሁኑን፣ የወደፊቱን አያይዞ ነው ነቢዩ የሚነግረው። ስለዚህ እግዚአብሔር ባልቀደመበት ቤት ውስጥ ነገሮች ይበላሻሉ። እግዚአብሔር የመጀመሪያ ባልሆነበት ሕይወት ውስጥ፣ እግዚአብሔር ባልገነነበት ባልነገሰበት ቤት ውስጥ፣ ምናልባት ግድግዳችን ላይ የዚህ ቤት ራስ ክርስቶስ ነው ብለን ለጥፈን ይሆናል። ግን ምናልባት የዛ ቤት ራስ ትንሹ ሕፃን ልጅ ሊሆን ይችላል። ቤቱን እንደፈለገ የሚያሾር እሱ ሊሆን ይችላል። የቤቱ አለቃ፣ የቤቱ አዛዥ፣ የእሱ ፍላጎት፣ የእሱ ምርጫ፣ የእሱ ነገር ነው የሚሆነው ማለት ነው። እንደሱ ሲሆን ነው ነገሮች እየተበላሹ የሚሄዱት። ወገኖቼ ሆይ፣ እግዚአብሔር የሰጠን ኃላፊነት ቀላል አይደለም። ስለዚህ በዚህ አባቶች ቀን ታላቁ ሊቀ ካህን ኤሊ ቢመጣ ከኔ ተማሩ፣ እግዚአብሔርን አላስቀደምኩም። በጣም ትልቅ መንፈሳዊ ኪሳራ ፈጥሯል ኤሊ። Political ኪሳራ ፈጥሯል። እስራኤል የተሸነፈችበት ዘመን ቢኖር የኤሊ ዘመን ነው። አገር ተማርኳል። ፍልስጤማውያን እነሱን ተቆጣጥረዋል።
ሳሙኤል ሲመጣ እኮ ነው የተመለሰው። ሳሙኤል አገልግሎቱን ሲጀምር አንድ የሚጠባ የበግ ጠቦት ወስዶ ይላል ምዕራፍ 7:9 ላይ ለእግዚአብሔር ፈጽሞ የምትል ቃል አለች። የሚቃጠል መስዋዕት አድርጎ ሰዋው ይላል። እግዚአብሔር ያላገኘውን ፈጽሞ የሚቃጠል መስዋዕት ሆኖ ቀርቦለት ስለማያውቅ እግዚአብሔር ልጆቹ እየወሰዱ እነ ኤሊ እየተካፈሉ እንደውም አንዳንዴ በጉልበት እየመቱ እየወሰዱ እየተከራከሩ እግዚአብሔርን ላመልክ እኮ ነው የመጣሁት፣ ይሄን መስዋዕትማ ለአምላኬ ልሰዋ ነው የመጣሁት ብሎ ሲል ረጅም መንገድ ተጉዞ ሴሎ የመጣው አምላኪ ሰው እምቢ ካልክ በግድ ወስደዋለሁ ብሎ ስብ እየወሰደ የሚበላ፣ የእግዚአብሔር መስዋዕት የሚሰርቅ፣ የእግዚአብሔርን አገልግሎት የሚጋፋ፣ መጽሐፍ ሲናገር የብላቴኖቹም ኃጢአት እጅግ የከፋ ነበር ይላል። Deep ነው፣ በጣም deep ነው። አባታቸው መረን ለቋቸዋል። ሊቀ ካህኑ ካህናት መሾም ይችላል፣ መሻር ይችላል፣ ልጆቹን ማባረር ይችላል። ድጋሚ ሴሎ ላያችሁ አልፈልግም ማለት ይችላል። የእግዚአብሔር ቤት እየረከሰ ነው። ቤተ መቅደሱ እየተጨማለቀ ነው። ዝሙት አለ ቤተ መቅደስ ውስጥ፣ በቤተ ክርስቲያን ውስጥ፣ በአደባባይ ማለት ነው። እንደዚህ ባለ እጅግ በወረደ ሕይወት ውስጥ ሆነው ኤሊ ግን ዝም ነው ያለው፣ ጸጥ ነው ያለው። እግዚአብሔር ጽዋው ይሞላል፣ እመጣበታለሁ ወደ በኋላ። በጣም ለልጆች የሚሆን ምክር አለኝ። መልእክቴን ስጨርስ ለወጣቶች የሚሆን ምክር አለኝ ከኤሊ ሕይወት የምንማረው። ስለዚህ እግዚአብሔር ባልቀደመ ቤት ውስጥ፣ እግዚአብሔር ባልቀደመ ትዳር ውስጥ፣ እግዚአብሔር ባልቀደመ ሕይወት ውስጥ ኪሳራ አለ። ነገሮች ይበላሻሉ። ማን የቀደመው? ፍላጎታችን ይሆናል፣ ምርጫችን ይሆናል፣ social media ይሆናል፣ ሌላ ነገር ይሆናል። ሚስት ትሆናለች። ቤት ውስጥ እኮ የነገሰችው ራስ የሆነችው የቤቱ ዋና የሆነችው እሷ ትሆናለች። ዛሬ ትውረድ። አሜን በሉ። አባት ይሆናል፣ ባል ይሆናል። የቤቱ pope የቀደመው እሱ ይሆናል። የመጀመሪያው እሱ ይሆናል። እግዚአብሔር ተረስቶ፣ እግዚአብሔር ተትቶ፣ እግዚአብሔር ችላ ተብሎ አይ እሱን ይከፋዋል፣ አይ እሱን ወገኖቼ እግዚአብሔር ምሕረት ሊያደርግልን ይገባል። እንመለስ፣ ከኤሊ እንማር። ነገ ልንመለስ የማንችልበት stage አለ። የሆነ የሚያልቅ ቦታ አለ። መመለሻ የሌለው ቦታ አለ። ማንመለስበት U-turn የሌለበት ቦታ አለ። እዛ ሳንደርስ እግዚአብሔር በቤታችን ይቅደም። መንፈሳዊ ኪሳራ ነበረ። ራእይ የለም። ይመጣል፣ ሰው ከየቦታው ይመጣል። ራእይ የለም፣ መልእክት የለም፣ ትንቢት የለም። ብርቅ ነው ይላል የእግዚአብሔር ቃል። ህዝቡ ተርቧል። ማን ያስተምር? ማን ይናገር? ማን መልእክት ያምጣ? ማን የሙሴን ሕግ መጽሐፍ ያንብብ? ብርቅ ሆነ፣ ብርቅ ሆነ፣ ብርቅ ሆነ። አይነገርም እዛ ጉባኤ ውስጥ። የሰውየውን ድንዛዜ የምታዩት የኤሊን፣ ይቅርታ እንደዚህ እያልኩ ስናገር የምታዩት፣ ሐና መታ ስትጸልይ ከንፈሯን ታንቀሳቅስ ነበር ይላል። በጣም ትጸልያለች፣ ንግግሯ ግን አይሰማም። ሰካራም ይላታል። የሰከሩ ልጆቹ ቤት ውስጥ አሉ፣ ቤተ መቅደስ ውስጥ አሉ። እጅግ የሰከሩ። በሰው መፍረድ ቀላል ነው። ቤታችን ውስጥ ብዙ ጉድ ይዘን በሰው ልጅ ላይ መፍረድ ቀላል ነው። ሴትዮዋ እኮ እየጸለየች ነው። ረጅም ጸሎት አይቶ አያውቅም። ጸሎቷን ባበዛች ጊዜ ይላል። ረጅም ጸሎት አያውቅም። የጌታን ፊት እየፈለገች ነው፣ እየተማጸነች ነው፣ እምባ እያፈሰሰች ነው። ልጅ ስጠኝ እያለች እኮ ነው። አንቺ ሴት ስካርሽ እስከ መቼ ነው? ስካርሽን ካንቺ አርቂው አላት ይላል።
ወገኖቼ ሆይ፣ ሐናን ከሚል፣ ሐናን ከሚቆጣ፣ ሐና ላይ ከሚናገር ማ ላይ ቢናገር ያምርበታል? ልጆቹ ላይ፣ ቤቱ ላይ። በጣም በርኩሰት የሰከሩ ሁለት ልጆች ቤቱ አሉ። በአመፃ የረከሱ፣ የሰከሩ፣ እግዚአብሔርን በመበደል የተጨማለቁ፣ የብላቴኖቹም ኃጢአት እጅግ ክፉ ነበር የተባለባቸው ልጆቹ አሉ። እነሱን ምንም አላላቸው። አንዳንዴ እንደሱ ነን። መፍረድ በጣም እንችልበታለን። በራስህ ፊት ያለውን ምሰሶ አታይም፣ በወንድምህ ፊት ያለውን ጉድፍ ግን ታያለህ። አይደል? ማቴዎስ 7:1 እንዳይፈረድባችሁ አትፍረዱ። እግዚአብሔርን እንዴት ነው ማስቀድመው ካላችሁ ከኤሊ ሕይወት ሶስት ነገር ላሳያችሁ። አንደኛ፣ እግዚአብሔርን የምናስቀድመው እግዚአብሔርን በማክበር ነው። እግዚአብሔር አልተከበርኩም፣ ከእኔ ይልቅ ልጆችን አከበርክ አደል ያለው። ነቢዩ መጥቶ እኮ እግዚአብሔር እንደዚህ ይላል፣ ያከበሩኝን አከብራለሁ፣ የናቁኝ ይናቃሉ። ይህ አይሆንልኝ። እግዚአብሔር የማይሆንለት ነገር አለው፣ የማይችለው ነገር አለው። ሁሉን ቻዩ እግዚአብሔር የማይችለው ነገር አለው። ምን አይችልም? ያከበሩትን ማዋረድ አይችልም። ያከበሩትን ያከብራል። ያዋረዱትን ፈጽሞ አያከብራቸውም። ያዋረዱትን ያዋርዳል። ኤሊ ቤት ውስጥ የደረሰው ኪሳራ ብታጠኑ፣ በትውልዱ ብታጠኑ፣ ሽማግሌ ባንተ ቤት አይኖርም አለው። በኤሊ ቤት አርጅቶ የሞተ የለም። እግዚአብሔር ከኤሊ ቤት ክህነትን ወስዶ፣ ኤሊ የአሮን የሶስተኛው ሰው ልጅ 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 ነው። በሶስተኛው የአሮን ትውልድ የመጣ፣ እግዚአብሔር ከሱ ወስዶ በአራተኛው የአሮን ልጅ መስመር ይሄዳል። እነ ሳዶቅ ይመጣሉ። በሰለሞን ዘመን፣ በእነ ዳዊት ዘመን ቀየረው እግዚአብሔር። ያም ቤተሰብ ቀጣው። ያ ቤተሰብ የማይጠቅም ሆነ። ኤሊ ባጠፋው፣ አባት ባጠፋው ትውልድ ይቀጣል። አባት አደራ ባለመወጣቱ ምክንያት፣ ኃላፊነቱን በሚገባ ባለመፈጸሙ ምክንያት በአንተ የተናገርኩትን አመጣለሁ አለው እግዚአብሔር። እቀጣሃለሁ፣ እቀጣሃለሁ፣ እርምጃ ወስድብሃለሁ። ቀጣው፣ ኤሊን ቀጣው፣ በአደባባይ ቀጣው፣ ልጆቹን ቀጣ፣ ዘሩን ቀጣ። ከዛ በኋላ ያለው በኤሊ መስመር ያለው ዘር በሚያሳዝን ቅጣት ውስጥ አለፈ። ይቀጣል እግዚአብሔር። እግዚአብሔር ካልከበረ፣ እግዚአብሔር መቅደም ማለት ማክበር። እግዚአብሔርን አክብሩት፣ እናክብረው፣ ይክበር፣ እኛ ቤት ይክበር፣ እኛ ቤት ይክበር፣ ይግነን፣ እሱ ብቻ ከፍ ይበል። ያከበሩትን ያከብራል። አክብራችሁት እግዚአብሔር አያዋርዳችሁ። አክብራችሁት እግዚአብሔር አያሳንሳችሁ። ፊተኛ ያረጋችኋል። በቃ የእግዚአብሔር የማይችለው እሱ ስለሆነ ያከበሩትን ያከብራል እግዚአብሔር። የፈሩትን፣ ለሱ የኖሩትን፣ የተገዙለትን፣ አንተ ንገስ ቤቴ ያሉትን፣ ቤቴን ይኸው ያሉትን፣ ሁሉን ነገር አሳልፈው የሰጡትን፣ ለፈቃዱ የኖሩትን፣ የተማረኩለትን እግዚአብሔር አይጥልም። ህዝቡን አይጥልም እግዚአብሔር። እስራኤል ከፍ ያለችበት ዘመን አለ፣ የተዋረደችበት ዘመን አለ። በአብዛኛው የእስራኤል ታሪክ የውርደት ታሪክ ነው። ተዋረደች። ለምን ካላችሁ እግዚአብሔርን በናቀች ጊዜ፣ እግዚአብሔርን ባላከበረች ጊዜ፣ እግዚአብሔርን ባልፈራች ጊዜ እግዚአብሔር እስራኤልን አዋረደ። ወገኖቼ ወይ እግዚአብሔርን እናስቀድም ስንል ምን እያልን ነው? እግዚአብሔርን እናክብረው። ይክበር፣ እኛ ቤት ይክበር፣ እሱ ይክበር። ክብር የተገባው እሱ ብቻ ነው። ይክበር። ከልጆቻችን ይልቅ እግዚአብሔር ይክበር፣ እሱ ከፍ ይበል። ከትዳር አጋሮቻችን ይልቅ እግዚአብሔር ይክበር። እግዚአብሔር ከከበረ መልካም ነገር ይሆናል። ሁለተኛው እግዚአብሔርን ማክበር ማስቀደም ማለት ኃጢአትን ማስወገድ ማለት ነው። ኃጢአትን ማስወገድ፣ እግዚአብሔር ሲቀድም እግዚአብሔር የማይደሰትበትን ነገር ማስወገድ እንችላለን። እሱ በቀደመበት ህይወት፣ እሱ ከፍ ባለበት ህይወት ኃጢአትን ማራቅ እንችላለን።
ኤሊ ኃጢአታቸው deep መሆኑን መረጃ ደርሶት ማስረጃ ቀርቦለት እርሱ እግዚአብሔር ነው ደስ ያሰኘውን ያድርግ ይላል። Fire አላረጋቸውም። ልጆቻችን እያጠፉ abuse እያደረጉ በእኛ መስሪያ ቤት ውስጥ ተቀጥረው እየሰሩ በእኛ ቢዝነስ ውስጥ እየሰሩ እያጠፉ ቢቀጥሉ ደሞዝ እየከፈላችሁ ትቀጥላላችሁ? Customer abuse እያደረጉ እዛው መስሪያ ቤት ስራውን እንዲቀጥሉ ታደርጓቸዋላችሁ? በእናንተ መስሪያ ቤት እናንተ በምትመሩት ተቋም ውስጥ ኤሊ በሚመራው ተቋም ውስጥ ኃጢአት አለ። ኃጢአት ገብቷል። እርኩሰት ገብቷል። እግዚአብሔር እየከበረ አይደለም። ስለዚህ እግዚአብሔርን አስቀድማለሁ ብሎ በዛ መስመር መሄድ ስላልቻለ ልጆቹ የሚሰሩትን ኃጢአት በጣም tolerate አደረገ። ከዛ ኃጢአት ተካፋይ ነበር ኤሊ። በጣም የሚያሳዝነው እሱ ነው። መስዋዕቱን ሲወስዱ፣ ስቡን ሲወስዱ፣ ለእግዚአብሔር የሚቀርበውን ሲወስዱ፣ ብልት ብልት አስቆርጠው ሲወስዱ ኤሊ አብሮ ይበላ ነበር፣ አብሮ ይወፍር ነበር። እግዚአብሔርን ማስቀደም ማለት ኃጢአትን ማስወገድ ማለት ነው። እግዚአብሔር እንዲከብር ፈልጋለሁ ካልን ጌታ ሆይ አግዘኝ እንበለው። ኃጢአት በእኛ ላይ እንዳይሰለጥን፣ ኃጢአት በእኛ ላይ እንዳይሆን። ሰው እግዚአብሔርን ለማክበር ከወሰነና በሕይወቱ እግዚአብሔር እንዲቀድምለት ከናፈቀ ከኃጢአት ራሱን ያርቃል፣ ከበደል ራሱን ያርቃል። እግዚአብሔር ከሚያዝንበት ሕይወት ራሱን ይጠብቃል። ፈተና እኮ ሊኖር ይችላል። ምንም የተለየን አይደለንም። በዚህ ምድር ስንኖር ፈተና አለ። የወደቀ ስጋ ነው የያዝነው። ግን እግዚአብሔርን ማስከበር ከሆነ የምንፈልገው፣ እግዚአብሔር በሕይወታችን የመጀመሪያ እንዲሆን የምንፈልግ ከሆነ ኃጢአት ላይ serious እንሆናለን። ዮሴፍ እንዳረገው ትቶ እንደሄደው እንደሸሸው እንደሱ ማድረግ እንችላለን። ሶስተኛው እግዚአብሔርን ማስቀደም ማለት አርአያ መሆን ማለት ነው። አርአያ ወይም ምሳሌ መሆን ነው። አባቶች፣ ወላጆች እግዚአብሔር እንዲቀድም እነዚህን ሶስት ነገሮች አስቡ። እግዚአብሔር ቀደመ የሚባለው እግዚአብሔርን አከበርን ስንል ነው። እግዚአብሔር ሲከብር ነው። ሁለተኛ ኃጢአትን ስናስወግድ ነው። ሶስተኛ ምሳሌ አርአያ ስንሆን ነው። So ልጆች እኛን እያዩ ነው የሚያድጉት። ከኛ ብዙ ነገር ይማራሉ። ከምንናገረው ይልቅ የምናደርገውን ያደርጋሉ። የምንናገረው ሌላ፣ የምናደርገው ሌላ። ስለዚህ ልጆቻችን ምሳሌ ሆነን በቤታችን እኛ የምንንበረከክ ከሆነ ልጆቻችን ይንበረከካሉ። እኛ ሳንንበረከክ ግን ጸልዩ የምንላቸው ከሆነ ወገኖቼ ወይ ድካም ነው፣ ድካም ነው። እንዴት ብለው ይጸልያሉ? እኛ መንፈሳዊውን ነገር በጣም የምንፈልግ ከሆነ ልጆቻችን መንፈሳዊውን ነገር በጣም እየፈለጉ ይሄዳሉ። ስንቶቻችን ለልጆቻችን እጅ ጭነን በመንፈስ ቅዱስ እንዲሞሉ ጸልየን እናውቃለን? ጌታ ሆይ ልሳን ስጣቸው ብለን እናውቃለን። ኃይል ስጣቸው ብለን እናውቃለን። ስንንበረከክ እኛን አይተው እንዲንበረከኩ፣ ቃል ስናነብ እኛን አይተው ቃል እንዲያነቡ አርአያ ሆነን እያሳደግናቸው ነው። እግዚአብሔር ቀደመ የሚባለው ምሳሌ መሆን ስንችል ነው። ኤሊ በሕይወት ቢኖር የመጀመሪያ የሚመክረን ነገር በሕይወታችሁ እግዚአብሔርን አስቀድሙ ነው የሚለን። ሁለተኛ የሚመክረን ነገር ልጆቻችሁ እርግማንን እንዳያደርጉ ከልክሉ ይለናል። ምዕራፍ 3 ከ11 እስከ 14 እንደዚህ ይላል። እግዚአብሔር ሳሙኤልን አለው። አሁን በሳሙኤል በኩል መልእክት መጣ። እነሆ የሰማውን ሁሉ ሁለቱ ጆሮቹ ጭው የሚያደርግ፣ ማለት የሚያስደነግጥ መርዶ ማለት ነው። ጭው የሚያደርግ አንድ ነገርን በእስራኤል አደርጋለሁ። በዚያም ቀን በቤቱ ላይ የተናገርኩትን ሁሉ በኤሊ አወርዳለሁ፣ እኔም ጀምሬ እፈጽምበታለሁ ይልና ልጆቹ እርግማን ነገር እንዳደረጉ አውቆ አልከለከላቸውምና ስለ ኃጢአቱ በቤት ለዘላለም እንድፈርድ አስታውቄዋለሁ። Wow! ስለዚህ የኤሊ ቤት ኃጢአት በመስዋዕትና በቁርባን ለዘላለም እንዳይሰረይለት ለኤሊ ቤት ምያለሁ። Wow! የእግዚአብሔር ጽዋ ሞላ። ለኤሊ second chance የለውም። Second chance መጽሐፍ ቅዱስ ውስጥ ከጠፉበት ቦታዎች አንዱ እዚህ ክፍል ውስጥ ነው። እግዚአብሔር ከለከለ። ልጆቹን ሊገድላቸው ፈልጓልና አባታቸውን አልሰሙም የሚል ቃል አለ። እሱ ጋር እመጣለሁ። ሁለተኛ እድል እግዚአብሔር ይነሳል። ጠብቆ ታግሶ እድል ሰጥቶ በር አሳይቶ ለምንድን ነው ኤሊ በዚህ ደረጃ እግዚአብሔር እቀጣዋለሁ ያለው ካላችሁ፣ እርግማን ነገር እያደረጉ ልጆቹ እርም እያደረጉ አልከለከላቸውም። በቃ ይሄ ነው ችግሩ። አባታዊ ኃላፊነቱን አልተወጣም ነው መልእክቱ እኮ። ኤሊ ልጆቹ ላጠፉት ጥፋት ኃጢአት የሰራው ኤሊ ነው ነው እያለን ያለው እኮ። ለምን ወልዷቸዋል? ለምን አባታቸው ነው? ለምን ሊቀ ካህን ነው? ለምን የዛ ቤተ መቅደስ መሪ ነው? ሴሎን ያስተዳድራል። እርኩሰት እያደረጉ፣ እርግማን እያደረጉ፣ አመፅ እያደረጉ እያየ አልከለከላቸውም። So ኤሊ ቢመጣ ዛሬ እናንተ አባቶች ልጆቻችሁ እርግማን ሲያደርጉ ካያችሁ ከልክሏቸው ብሎ ይመክረናል። ከልክሏቸው፣ ዝም አትበሏቸው፣ ዝም አትበሏቸው። የአሮን ልጆች ናዳብና አብዲዩ የተከለከለ እሳት አነደዱ ይላል። እግዚአብሔር ወዲያው ቀሰፋቸው። ለምን አልቀሰፋቸውም እላለሁ አንዳንዴ የኤሊን ልጆች የተከለከለ እሳት እኮ ነው ያደረጉት። በቃ እነሱ እኮ በቀናነት መጥተው እሳት ለማንደድ ለመስዋዕት ምቹ ነገር ለመፍጠር ናዳብና አብዲዩ ሞከሩ። እሳት ከሰማይ ወደቀች። አባትየውን እንዳታለቅስ አለው ኤሊን፣ ማነው አሮንን እንዳታለቅስ ዝም በል አለው። ልጆቹ ተቀስፈው አላለቀሰም። እግዚአብሔር ይታገስ ይታገስ ይታገስና አንድ ቀን አለው፣ የማይመለስበት ቦታ አለው። ልጆቻችን ሲሳሳቱ እንመልሳቸው፣ ነውር ሲሰሩ እናስቁማቸው፣ ሲያበላሹ እንገስጻቸው፣ ጠማማ መንገድ ሲሄዱ እንቆጣቸው፣ እንገስጻቸው፣ እንመልሳቸው። አልከለከላቸውም ነበር ኤሊ። ክፉ ሲያደርጉ አልከለከላቸውም። ምሳሌ 13:24 ላይ በበትር ከመምታት የሚራራ ሰው ልጁን ይጠላል፣ ልጁን የሚወድ ሰው ግን ተግቶ ይገስጸዋል። በበትር ከመምታት የሚራራ ሰው ማለት ልጁን የማይቀጣ ሰው፣ ልጁን ዲስፕሊን የማያደርግ ሰው ልጄ 911 ይደውላል ብሎ የሚፈራ ሰው ነው አይልም። ልጁን ዲስፕሊን የማያደርግ ሰው ልጁን የሚጠላ ነው ማለት ልጁ እንዲጨማለቅ፣ ልጁ እንደፈለገ እንዲሆን፣ ልጁ መስመር እንዲለቅ፣ ልጁ እርግማን እንዲሰራ፣ ልጁ እርኩሰት እንዲፈጽም የሚያደርግ ነው ማለት ነው። ሌሊት ሴት ይዞ ቢመጣ እንደው ልጄን አጣለሁ ብሎ ዝም የሚል ማለት ነው። መጠጥ ይዞ መጥቶ ቤት፣ drug ይዞ ቤት እያየ ልጄን ብቆጣው ጥሎ ይሄዳል ብሎ የሚል ማለት ነው። ልጁን የሚወድድ ተግቶ ይገስጸዋል ይላል። እስቲ አጠገባችሁ ወዳለው ሰው ዞር በሉና ልጆችህን ትወዳለህ ወይ ብላችሁ ጠይቁት። ትወዳላችሁ ልጆቻችሁን? ገስጿቸው፣ ገስጿቸው። መገሰጽ ማለት ሲሳሳቱ መልሷቸው፣ ከመንገድ ሲወጡ አርሟቸው። አባቶች ካላችሁ ዋና ኃላፊነቶች መካከል አንዱ ልጆቻችሁን መገሰጽ ነው። ልጅን መገሰጽ ማለት ደግሞ በሌላ አማርኛ ልጅን ማሰልጠን ማለት ነው። Train ማድረግ ማለት ነው። ትክክለኛውን ማሳየት ማለት ነው። የተሳሳተውን ነግሮ ይሄ ነው ትክክለኛው ብሎ ማለት ነው። ከአመፅ ጋር አለመተባበር ነው። ኤሊ እኮ ካለመገሰጹ በላይ ተባባሪ ነበረ። ተባባሪ የሚሆኑ አባቶች እኮ አሉ፣ የሚተባበሩ፣ በደል እየሰራ ምቹ environment የሚፈጥሩ፣ ወይ እናት እንዳታይ በዚህ በኩል ተደብቀህ ግባ የሚሉ፣ ወይ ደግሞ እናቶች አሉ አባትየው እንዳያይ፣ አባት ካየ ይገልሃል፣ እንደዚህ አርግ፣ የሆነ እኮ በደል፣ ኃጢአት፣ እርኩሰት እየሰራ ማለት ነው። ጠማማ ነገር እያደረገ መርገም ይዞ እየገባ ቤት የሚያግዙ እናቶች አሉ። የሚያግዙ ርኅራኄ አይደለም ይሄ። ይሄ እናትነት አይደለም። ይሄ ወገኖች ልጆቻችሁን መጥላት ነው ነው የሚለው መጽሐፉ። ልጅህን ማትቀጣው ከሆነ፣ በበትር የማትመታው ከሆነ፣ እርምጃ የማትወስድ ከሆንክ ልጅህን አልወደድከውም። So ከጥቂት ዓመታት በኋላ እስር ቤት ትመላለሳለህ። ገንዘብህን ለ lawyer ትጨፈጭፋለህ ማለት ነው። ልጁ jail ይገባል። ያንተ ህይወት jail መመላለስ ይሆናል። ያንተ ኑሮ፣ ያንተ ስራ፣ ያንተ ገቢ ለጠበቃ መክፈል ይሆናል። ከዚህ የምታመልጠው ግን ገና ከልጅነቱ ሲያጠፋ፣ ሲሳሳት፣ እርግማን ሲያደርግ መገሰጽ ነው፣ መከልከል ነው፣ መቆጣት ነው አይደለ? እኔ የአሜሪካ ሕግ ልጅን መቅጣት ያሳስራል ወይ ብዬ ለማንበብ ብዙ ሞክሬያለሁ። አላገኘሁም። የቱ ጋር እንደሰማን አላቅም። ማን እንዲህ አይነት መረጃ እንደነገረን አላቅም። Abuse ማድረግ ነው የሚያስከስሰው። Abuse አርጉ አልላችሁም፣ ወንጀል ነው እንዴ፣ እግዚአብሔርም ያዝናል። ቅጡ፣ እንቅጣቸው። ቅጣታችን ደግሞ serious ይሁን። I mean የዲስፕሊን እርምጃችን ሲያለቅሱ እያቆምን እንጀምርና ሲያለቅስ አባት መቅጣት ሲጀምር እናት ጣልቃ ትገባና ልጁ ሲያለቅስ አትንካው በቃ ተው ብላ ትገላግላለች። So ልጁ አመፀኛ ይሆናል። እናትና አባት ያጣላል። ወላጆች ይጋጫሉ። እንዴ ልጄን እኮ እንዳልቀጣ አረግሽኝ ይላል። ችግር እኮ ነው። እናትና አባት ተስማምተው ልጁ ይጠቀማል። ልጁ ነገ ይድናል፣ ነገ ይተርፋል። እንቁላል ሲሰርቅ ዝም ተባለ። ዶሮ ሲሰርቅ እናትየው ዝም አለችው። ሰምታችሁ ይሆናል። ብዙ ነገር ያመጣል እየሰረቀ ምንም አልተባለም። አንድ ቀን ከፍ ያለ ነገር ሲሰርቅ ተያዘ። ይያዛል እኮ ይያዛል፣ ይያዛል። ፍርድ ቤት ቀርቦ ተፈረደበት እስራት በርካታ ዓመት። መጨረሻ ላይ የምትለው ነገር አለው ሲባል ለእናቴ በጆሮዋ ነው ምላት ብሎ ሄዶ እናቱን ጆሮ ነከሰ። ንክስ አድርጎ እንቁላል በሰረኩ ቀን ምን ነው በቀጣሽኝ፣ ምን ነው ያኔ በገረፍሽኝ አለ። እንደሱ እንዳንሆን ከአሁኑ መስመር እያስያዝን እንድንሄድ ቃሉን እንዲያውቁ እንድናረግ። ጎልማሳ መንገዱን በምን ያነጻል ይልና ቃልህን በመጠበቅ ይላል። ልጆቻችን መርገም ሲያረጉ እንከልክላቸው፣ ጥሩ ነገር ሲያረጉ እናበረታታቸው። ሶስተኛ ኤሊ ቢነግረን የሚነግረን ብዬ የማስበው ስለ እግዚአብሔር አስተምሯቸው ይለናል። ስለ ክርስቶስ ንገሯቸው። እግዚአብሔርን ቃል እግዚአብሔርን እውነት አሳውቋቸው። ምሳሌ ማነው ዘዳግም 6 ላይ ዓመቱን ስንጀምር ለልጆችህም ስትቀመጥ፣ ስትነሳ፣ ስትሄድ አስተምራቸው የሚለውን ነገር አንስተን የለ እንዴ? 24/7 ማለት non stop አስተምራቸው። በቃ አብረህ ስትሆን ሁሌ አውራ፣ ስትተኛ ማለት አብራቸው በቃ እያወራሃቸው ቃሉን እየነገርካቸው ማለት ነው። ኤሊም ቢኖር ምዕራፍ 2 ከ22 እስከ 25 ካያችሁ ኤሊም እጅግ አረጀ ይልና ልጆቹም በእስራኤል ሁሉ ላይ ያደረጉትን ሁሉ በመገናኛው ድንኳን ደጅ ከሚያገለግሉ ሴቶች ጋር እንደተኙ ሰማ።
እርሱም አላቸው፣ ስለ ክፉ ስራችሁ ከዚህ ሕዝብ ሁሉ ሰምቻለሁና ስለምን እንዲህ ያለ ነገር ታደርጋላችሁ? ልጆቼ ሆይ፣ የእግዚአብሔርን ሕዝብ ኃጢአተኛ በማድረጋችሁ ስለ እናንተ የደረሰኝ ወሬ መልካም አይደለምና ይህ አይሆንም። በቃ simply እንደዚህ አቅልሎ ነው ያወራቸው። ሰው ሰውን ቢበድል እግዚአብሔር ይፈርድበታል። ሰው ግን እግዚአብሔርን ቢበድል ስለ እርሱ የሚለምን ማን ነው ይላል። እቺ የመጨረሻውን ጥያቄ ካያችሁ ሰው ሰውን ቢበድል እግዚአብሔር ይፈርድበታል። ሰው ግን እግዚአብሔርን ቢበድል ስለ እርሱ የሚለምን ማን ነው አለ። ማለት እኮ ኤሊ እንደ ሊቀ ካህን የሚያወራው ነገር የራሱን ስራ ነው። ሊቀ ካህን በእግዚአብሔርና በሰው መካከል ገብቶ የሚማልድ፣ የሚጸልይ፣ የሕዝብ ኃጢአት ይዞ እግዚአብሔር ሆይ ይቅር በል ብሎ የሚያቀርብ ነው። ሊቀ ካህን ይማልዳል። ማን ነው የሚማልደው ይላል፣ ጥያቄ ይጠይቃል። ስራውን ረስቶታል። ኃላፊነቱን ችላ ብሏል። ልጆቻችንን በእግዚአብሔር ቃል ልናሳድጋቸው፣ የእግዚአብሔርን ቃል ልናስተምራቸው ይገባል። ፈጠን ልበል። አራተኛ፣ ኤሊ በሕይወት ቢኖር የሚመክረን ምክር ከሕፃንነታቸው ጀምረው እንዲሰሙን እናሰልጥናቸው ወይም አሰልጥኗቸው ብሎ ይመክረናል። ልጅህን ከትንሽነቱ ጀምሮ train አድርገው፣ አሰልጥነው፣ መስመር አስይዘው ብሎ ይመክረናል። ምዕራፍ 2 ቁጥር 25 ላይ በኋላ በሰፊው ፈጠን ብዬ አነሳዋለሁ። Of course በሰፊው ባልሄድበትም፣ እነርሱ ግን ይላል እግዚአብሔር ሊገላቸው ወዷልና፣ ይሄን ቃል ያዙ፣ ሊገድላቸው ወዷልና የአባታቸውን ቃል አልሰሙም ይላል። ለምንድን ነው ያልሰሙት? ኤሊ too late ነበረ። ያልሰሙት በኃጢአት ደልበዋል ማለት muscle አውጥተዋል። አሁን ሲለማመዱ ሲለማመዱ ሲለማመዱ፣ ኃጢአት ሲያረጉ ኃጢአት ሲያረጉ ቆይቶ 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 መጨረሻ ላይ አንድ ዛፍ ተተክሎ አድጎ ግንድ ሆኖ ከፍ ካለ በኋላ ማስተካከል ይቻላል እንዴ? ልጆቹ እንደሱ ደረጃ ሄደዋል። ስለዚህ ኤሊ ጥፋተኛ ነበርኩኝ፣ ትንሽ ሆነው ሕፃናት ሆነው መስመር አላስያዝኳቸውም፣ አላሰለጠንኳቸውም፣ እግዚአብሔር እንዲወዱ እንዲፈሩ አላደረግኳቸውም። እናንተ አባቶች አደራችሁን ልጆቻችሁን ከትንሽነታቸው ጀምራችሁ አሰልጥኗቸው ብሎ ይመክረናል። የመንፈሳዊ ሰዎች ልጆች መስመር ሲለቁ ከባድ ነው። ሲለቁ ማለት totally ነው የሚበላሹት። የፓስተር ልጆች፣ የሽማግሌ ልጆች፣ የአገልጋይ ልጆች፣ የመሪ ልጆች ሲበላሹ በጣም ነው የሚበላሹት። የለም ጭው ያለ ዓለም ውስጥ ነው የሚገቡት። በተለይ ኃላፊነታቸውን ባልተወጡ መሪዎች። አሁን የሳሙኤል ልጆች ሳሙኤልን የመሰለ የእግዚአብሔር ሰው፣ ከቃሉ አንዳች በምድር አይወድቅም የተባለለት ሰው፣ እግዚአብሔር ከዳን እስከ ቤርሳቤ ድረስ እውነተኛ ነቢይ፣ በጣም የሚገርም በነቢይነት office ውስጥ በጣም uniquely የተገለጠ አገልጋይ፣ እግዚአብሔር በኃይል ያለፈበት ሰው ልጆቹ ጉቦ የሚወስዱ ሆኑ ይላል። ፈራጅ ሆኑ። አባታቸው ያው በውርስ ይመጣ የለ አንዳንዴ በጣም corrupt። እንዲህ ምንድን ነው ነገሩ? የመሪ ልጅ ነው። አባታቸውን እዩ። አንድ ሰው እንዳለ ኤሊ ማነው ሳሙኤል ለልጆቹ ጊዜ አልነበረውም ብሏል። ጊዜ አልነበረውም። ምክንያት አገልግሎቱ ከዳን እስከ ቤርሳቤ ማለት ከደቡብ እስከ ሰሜን ጫፍ ድረስ እስራኤልን ያገለግል ነበረ። ወደ ቤተልሔም ይልከዋል፣ ወደ ነዋት ዘራማ ይልከዋል። የነቢያት ጉባኤ አለ። ይንቀሳቀስ ስለነበረ፣ እሱ እስራኤልን ያዳርስ ስለነበረ ከልጆቹ ጋር የጥሞና ጊዜ የለውም። አባታዊ ኃላፊነቱን አልተወጣም። እግዚአብሔር አይ እሱ በጣም የተወደደ ካህን ነው ብሎ የተለየ favor አያደርግም። ድርሻችንን እንድንወጣ ነው የሚፈልገው እግዚአብሔር። ልጆቹን ቢያስቀድም እግዚአብሔር አይቀየመውም። አይ አሁን ወደ ነዋት ዘራማ አልሄድም፣ የነቢያት ጉባኤ በራሳቸው ይወጡ፣ ልጆቼን እዚህ አሁን አገለግላለሁ ቢል እግዚአብሔር no ልክ አይደል አይለውም። ቤቱን እንዲያስተዳድር እግዚአብሔር ይፈልጋል። ልጆቹ ምናምንቴዎች ሆኑ ተብሎ ተነግሮናል። ጉበኞች ሆኑ ተብሎ ተነግሮ። ስለዚህ ልጆቻችንን ከልጅነታቸው ጀምረን የእግዚአብሔርን ቃል ልናስተምራቸው ልናሰለጥናቸው ይገባል። ምሳሌ 19:18 ላይ ተስፋ ገና ሳለች ልጅህን ገስጽ መሞቱንም አትሻ ይላል። መቼ ገስጽ? ተስፋ ገና ሳለች። ተስፋ የማይኖርበት ጊዜ ይመጣል። ልጆች ስነ ምግባር ያላቸው ethics ያላቸው የሚሆኑት መቼ ነው ካላችሁ ከህፃንነታቸው ጀምሮ train ከተደረጉ ነው። የእውነቴን ነው የምላችሁ። እኔ የፈረንጅ ልጆችንና የእኛን ልጆች observe አድርጌያለሁ። በተለይ ሬስቶራንት ስንሄድ annoy ሆነን ነው የምንወጣው። የፈረንጅ ልጅ ቁጭ ይላል፣ ሜኑ ያያል፣ በቃ አዞ ቁጭ ብሎ ከአባትና እናቱ ጋር አይን አይናቸውን እያየ ተስተናግዶ ይወጣል። የእኛ ልጆች ቁጭ በይ፣ ቁጭ በል፣ አትንቀሳቀስ፣ አትሄድ፣ ነፍሳችን እኮ ነው የሚወጣው። ከዚህ በኋላ ሬስቶራንት አልወስዳቸውም ብለን ስንቴ ምለናል፣ ስንቴ ተገስተናል። ለምን መሰላችሁ? እነሱ ከህፃንነት ያሰለጥኗቸዋል። የኛ የዓመቱ theme ኣችን እንደሱ አይደለ? ልጅህን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ማለት ባደገ mature ባረገ ጊዜ ከሱ ፈቀቅ አይልም። So ከልጅነታቸው መስመር ሳናስይዛቸው እንመጣና እቤት ውስጥ train ሳናረጋቸው እንመጣና አደባባይ train ልናረጋቸው ነው። ከዛ እንላለን። አደባባይ እኮ ነው፣ public ቦታ ላይ ነው። ቤት ከስረን ቤት ሳናለማምዳቸው ቆይተን የት ነው የምንታገለው ማለት ነው? ውጭ ነው፣ አደባባይ ነው። እግዚአብሔር ከዚህ ይጠብቀን። እግዚአብሔር ልጆቻችንን ይፈውስልን። እኛም እንደ ወላጅ አደራችንን ኃላፊነታችንን እንወጣ። ልጅን በትንሽነቱ የማሰልጠን ኃላፊነት ምክንያት ምንድን ነው ካላችሁ፣ አንደኛ ልጆች በልጅነታቸው ልባቸው ክፍት ነው። ጌታ ምን አለ? ሕፃናትን ተዉ ወደ እኔ ይመጡ ዘንድ ከቶ አትከልክሏቸው ይልና የእግዚአብሔር መንግስት እንደነሱ ላሉት ናት። ክፍት ነው፣ ልባቸው ንጹህ ነው። ስለዚህ በሕፃንነታቸው ማሰልጠን በጣም ጥሩ ነው። ሁለተኛ ለምን ይጠቅመናል ካላችሁ በሕፃንነታቸው በጀመሩት መንገድ ይሄዳሉ፣ በዛው ጎዳና ይቃናላቸዋል። ለዚህ ነው ምሳሌ 22:6 ልጅህን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም ይላል። ስለዚህ ኤሊ ቢመክረን እነዚህን ምክሮች ይመክረናል። እነዚህን አራት ምክሮች ኤሊ ለሁላችንም እንደ ወላጅ እዚህ ላለነው ሁላችንም፣ አንደኛ በሕይወታችሁ እግዚአብሔርን አስቀድሙ ይለናል። ሁለተኛ ልጆቻችሁ እርግማን ሲያደርጉ ካያችሁ ከልክሉ ይለናል። ሶስተኛ ስለ እግዚአብሔር ስለ ጌታ አስተምሯቸው ይላል። አራተኛ ከሕፃንነታቸው ጀምሮ እንዲሰሟቸው አሰልጥኗቸው ይለናል። ወጣቶች በዚህ ያላችሁ ልጆች ወላጆቻችሁን አልሰማ ያላችሁ ካላችሁ ለእናንተ የሚያስደነግጥ መልእክት አለኝ። ወላጆቻችሁ ሲቆጧችሁ አልመለስ ያላችሁ ካላችሁ፣ ወላጆቻችሁ በሚነግሯችሁ መስመር ለመሄድ የተቸገራችሁ ካላችሁ በዚህ በኤሊ መጽሐፍ ላይ ማን ነው በሳሙኤል መጽሐፍ ምዕራፍ 2 ቁጥር 25 ላይ ይሁን እንጂ ይልና እግዚአብሔር ሊያጠፋቸው ስለፈለገ ልጆቹ የአባታቸውን ተግሣጽ አልሰሙም ይላል። ወይም ደግሞ በድሮ ትርጉም እግዚአብሔር ሊገድላቸው ስለፈለገ የአባታቸውን ምክር አልሰሙም ይላል። የአባታችሁን ምክር የእናታችሁን ምክር አልሰማ ካላችሁ ወየውላችሁ፣ እግዚአብሔር ወይ ሊገላችሁ አስቧል ማለት ነው። ኤሊ በተወሰነ ደረጃ መክሯቸዋል፣ በቂ ባይሆንም። የኤሊ ትልቁ ስህተቱ እንደ መንፈሳዊ ተቋም መሪ fire ማድረግ ነበረበት። ከዛ ቤተ መቅደስ ብዙ ሺህ ማይል እንዲርቁ ማባረር ነበረበት። በቃ ሁለተኛ ሴሎ አደባባይ ላይ ታቦቱ ባለበት ቦታ ላይ መታየት የለባችሁም ብሎ መከልከል ነበረበት። ለዘብ ያለ ምክር ሰጥቷቸዋል። ግን ሊገላቸው ስለፈለገ፣ እግዚአብሔር ሊገላቸው ስለፈለገ አልሰሙም ከሚለው ሐሳብ ውስጥ ሁለት ነገር ላሳያችሁ። አንደኛ ሆን ተብሎ በተደጋጋሚ ለሚደረግ ኃጢአት ወይም የኃጢአት ልምምድ እግዚአብሔር የንስሐን እድል ሊከለክል ይችላል። ሆን ተብሎ በተደጋጋሚ የሚደረግ ኃጢአትና በደል ካለ እግዚአብሔር የንስሐን በር ሊዘጋው ይችላል። ይሁን እንጂ ብሎ እግዚአብሔር ማለት ከእግዚአብሔር ሉዓላዊ አሰራር አንጻር ነው ይሄ የሚሆነው። እግዚአብሔር ልዑል አምላክ ስለሆነ በቃ ሊገላቸው ስለፈለገ እንዳይሰሙ አረጋቸው አለን። በቃ እርምጃ ሊወስድባቸው ስለፈለገ። ስለዚህ የተደጋገመ ኃጢአት ውስጥና በደል ውስጥ እየኖርን ከሆነ፣ እግዚአብሔርን እያሳዘንን ከሆነ፣ ተመለሱ የሚለውን የወላጅ ምክር፣ ተመለሱ የሚል የአባቶች የእናቶች የቤተ ክርስቲያን ምክር አልሰማ ብለን በኃጢአታችንና በአመፃችን ከቀጠልን እግዚአብሔር ሊገለን አስቧል ማለት ነው። ጳውሎስ ጢሞቴዎስ 2:25 ላይ ምናልባት እግዚአብሔር እውነትን ያውቁ ዘንድ ንስሐን ይሰጣቸዋልና የሚል ቃል አለ። ምናልባት ማለት ላይሰጣቸውም ይችላል ንስሐ። አያችሁ፣ ይሄ ማለት ዕብራውያን 12:17 ላይ ከዚያ በኋላ እንኳን በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁ ብሎ በእንባ ተግቶ ምንም ቢፈልግ ለንስሐ ስፍራ ዘጋው፣ ከለከለው ንስሐ። ስለዚህ በልምምድ እግዚአብሔር በማይከብር ክፉ ልምምድ ውስጥ ሆነን መመለስ እምቢ ካልን ወየውልን። እግዚአብሔር ቀን እየጠበቀ ነው። እግዚአብሔር ጽዋው ሊሞላ ነው። ሁለተኛ፣ አንዳንድ ጊዜ እግዚአብሔር በኃጢአት ልምምድ ውስጥ ያለን ሰው፣ በአመፅ ውስጥ የሚኖርን ሰው ትክክለኛውን ነገር እንዳያደርግ ሊያደርገው ይችላል። አያችሁ፣ ትክክለኛ ነገር ልጆቹ የኤሊ ልጆች ማድረግ አቃታቸው። ለምን? እግዚአብሔር ከለከለ፣ እንዳያደርጉ ከለከላቸው። ስለዚህ በአመፃቸው ቀጠሉ። So that ሊገላቸው ማለት ነው። እግዚአብሔር ትክክለኛ የሆነውን ነገር እንዳናደርግ ሊተወን ይችላል። ተወው፣ ለቀቃቸው። ጽዋው ሞላ። ጽዋው ሲሞላ እግዚአብሔር ቤቱን ማጥራት ጀመረ። ቤቱን ሲያጠራ እግዚአብሔር ታቦቱ ተማረከ። እግዚአብሔር ቤቱን ሲያጠራ ሴሎን ለሳሙኤል ብቻ ምቹ ማድረግ ስለፈለገ በጦርነት ሜዳ አፊናንና ፊንሐስ ሞቱ። ከዛ የጦርነቱ ወሬ ሲመጣ ደግሞ ኤሊ በር ላይ ጠረጴዛ ወንበር ላይ ተቀምጦ እየጓጓ መረጃ ሲጠብቅ ታቦቱ እንዴት ነው አለ። እንደውም ልጆቹ ሞቱ ሲባል ምንም አልመሰለም፣ አልደነገጠም። ታቦቱ ተማረከ ሲባል ቅስሙ ተሰበረ። የውስጥ ቅስሙ ማለት ነው። መተንፈስ አቆመ። አንገቱ ተሰብሮ ሞተ ይላል። እግዚአብሔር አነሳቸው። ኤሊን አነሳው፣ የኤሊን ልጆች አነሳ። ሴሎ ብቻዋን ሆነች። ታቦቱ ተማረከ። ሳሙኤል ግን እግዚአብሔርን እየፈለገ ቀጠለ። ሰማይ ተከፈተ። ሳሙኤል በነበረበት ዘመን ራእይ ሳይሆን፣ ህልም ሳይሆን፣ መገለጥ ሳይሆን ያህዌ ከሰማይ ወደ መሬት መጣ። ወደ ሴሎ ገባ። ወደ ሳሙኤል መጣ። ሳሙኤል ሳሙኤል አለው። ከዛ በኋላ እግዚአብሔር በሳሙኤል መስራት ጀመረ። እንደሱ እንዳይሆንብን ከኤሊ እንማር። ኤሊ ለአባቶች ምክር አለው። በዚህ በአባቶች ቀን ያልተሳካለት አባት አለ። ያልተሳካለት ሊቀ ካህን አለ። ያልተሳካለት ጀጅ ፈራጅ፣ 40 ዓመት የፈረደ ሰው አለ። ከሱ እንማር እንማር። አልረፈደብንም፣ አልረፈደብንም። ይሄ ቃል በሕይወታችሁ ተግባራዊ እንዲሆን፣ እግዚአብሔር እንዲረዳችሁ፣ ጸጋ እንዲጨምርልን፣ እግዚአብሔር እጅ በእኛ ላይ እንዲሆን እንጠይቀው። ልጆቻችን አይበላሹብን። ልጆቻችን እርም አያደርጉ። እግዚአብሔርን የሚበድል ነገር ውስጥ አይግቡ። ልጆቻችን እርኩሰት አይስሩ። ትውልድ አይበላሽ፣ ትውልድ አይበላሽ። ልጆቻችን እርግማን ነገር ውስጥ አይግቡ፣ አይበላሹ። እግዚአብሔር በክርስቶስ ደም ይሸፍናቸው። ቆመን ለልጆቻችን የምንማልድበት ጥቂት ደቂቃ እንጸልይ።